ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የአማርኛ ፊደል ጥናት ክፍል 11 ወይም ቁጥር 11 ነው። ከዚህ ቀደም እንደምናደርገው ሁለት፣ ሶስት እንዲሁም እስከ ቻልን ድረስ የአማርኛ ፊደላቶችን በየክፍላቱ ለመለማመድ ሞክረናል። ዛሬም አምስት የአማርኛ ፊደላትን በቅርጽ እንዲሁም በድምፅ የሚመሳሰሉት አምስት የአማርኛ ፊደላቶችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉኝ ስል በአክብሮት ጋብዛችኋለሁ። እንጀምር። እሺ፣ በመጻፍ እንጀምር። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ ከአ እስከ ኦ እንዲሁም ከጸ እስከ ጾ እነኚህ ሁለት ፊደላቶች እጅግ በጣም በቅርጽ ይመሳሰላሉ እና እነዚህን አንድ ላይ እናያቸው። ሌሎች ደግሞ ሶስት ፊደላቶች አሉ እንዲሁም የሚመሳሰሉ፣ እነሱን በቀጣይ አሁን አሳያችኋለሁ። በመጀመሪያ እነዚህን በደንብ አድርገን አትኩረን እናያቸው። አ ማለት ልክ የአይን ቅርጽ ነው ያላት። አ ስንል እንደዚህ ናት። ክብም አትመስልም። ልክ እንደ ዜሮ የሆነች ማለት ነው። አ ላይ አን እንደዚህ ካልን አ ላይ እንደዚህ ስንገጥምባት ምን ይሆን? ጸ ትሆናለች። አሁን አና ጸ ልዩነታቸው ምንድን ነው? በመካከሏ ላይ ያለችው ይችኛዋ እዚች ላይ እንዲህ ብንዘጋባት ጸ ትሆናለች ማለት ነው። አና ጸ ተመሳሳይ ናቸው። በዚች ብቻ ነው የሚለያዩት። ተዛን ኡና ጹ በቃ ተመሳሳይ፣ ኢ፣ ጺ፣ አ፣ ጻ፣ ኤ፣ ጼ፣ እ፣ ጽ፣ ኦ፣ ጾ በቃ የመጨረሻ ተመሳሳይ ናቸው። የሚለያዩት በዚች ብቻ ነው። ይኸው እዚች ጋር እንዲህ ብናደርግባት የጸን ዘር ሰራን ማለት ነው። ስለዚህ እነኚህን ፊደላት በቀላሉ በቀላሉ አን ካወቃችሁ ጸን፣ ከአ እስከ ኦ ካወቃችሁ ከጸ እስከ ጾ በቀላሉ አወቃችሁ ማለት ነው። ከጸ እስከ ጾ ካወቃችሁ ደግሞ ከአ እስከ ኦ አወቃችሁ ማለት ነው። እና አንድ ጊዜ ፊደላቱን እዚህ ጋር እንቁጠራቸው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። በቃ ስለዚህ እነዚህን ፊደሎች በደንብ ታውቋቸዋላችሁ ብዬ አስባለሁ። እሺ፣ በቀጣይ ደግሞ የሚመሳሰሉ ፊደላት ብዬ ያሰብኳቸው ሶስት አሉ። እነሱንም እዚሁ ጋር ላሳያችሁ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ፣ ዎ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በጣም አሪፍ። እነኚህ ፊደሎች ምን ያመሳስላቸዋል ካላችሁኝ በቅርጽ ቅርጻቸው እንግዲህ እነኚህ ፊደሎች በደንብ ልብ ብላችሁ ካያችሁ ቅርጻቸው የተወሰነ መመሳሰል አለው። በእርግጥ የቀ ለየት ይላል፣ የወና የመ የተወሰነ መመሳሰል አለው እና የቀም ብዙም አይርቅም። ይቺኛዋ ይቺ ክቧ ላይ ወይም አለይም ጸለይም እንዳያችሁት እንደዚች አይነት ክብ አለች እና እዛች ክብ ላይ ነው ሁሉም የሚመሰረቱት፣ ፊደሎቹ የሚመሰረቱት እዚች ክብ ላይ ነው። የወ ስንል ይችን ክብ በከላይ ወደ ታች ዝግት ማድረግ ነው። ወ ስንል እንደዚህ ነው አይደል? የጸ እንደዚህ ነበረች። ወ ግን ከሆነ ቁልቁል ነው ዝግት የምናደርጋት ወ። ነገር ግን መ ስንል ይችኑ ክብ ይዘን ይችኑ ክብ ሁለት ቦታ ነው የምናደርግና የምናገናኛት በአግዳሚ መስመር አይደል እንዴ? እንዲህ ስናገናኛት የመን ዘር ትሰጠናለች። እሺ፣ የቀስ ካላችሁኝ ደግሞ ይችኑ ክብ ይዘን ሽቅብ በመካከላቸው ሽቅብ ከፍለን ማውጣት ነው። እንደዚህ እንደዚህ ቀ ይሆናል ማለት ነው። እና እነኚህ ሶስት ፊደላቶች በቅርጽ ይመሳሰላሉ ያልኩበት ምክንያት በዚህ ነው። እና አንድ ጊዜ ፊደሎቹን እንቁጠራቸው፣ ተዛን በቀላሉ እንዳትረሷቸው አድርጋችሁ ትይዟቸዋላችሁ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ልብ በሉ እዚህ ጋር በጣም በእርግጠኝነት እነኝህን ሁለት ፊደሎች አንድ ጊዜ ካያቸዋቸው መቼም አረሷቸውም። ወንና መን። ቀ ትንሽ ለየት ይላል። እንደውም የቀ ባህሪ ከነ ተ ባህሪ ጋር ይመሳሰላል። መካከሉ ላይ ይችኛዋ ክቧ ባትኖር የነ ተን ባህሪ ይላበሳል እና ቀን እንተውና የወንና የመን ልብ በሉ። መ ስንል በመካከሉ ይሄ ክፍተት አለ። አያችሁ፣ ክፍተት ቦታ አለ። ወ ላይ ግን ቀጥታ መስመሩ ብቻ ነው ያለው፣ ክፍተት የለውም። ወ አያችሁ፣ ልዩነቱ ይሄ ነው። ወ ላይ ከሆነ ግን፣ መ ላይ ከሆነ ግን ደግሞ እዚች ጋር ክፍተቱ አለች፣ ይቺ ክፍተት አለች፣ ይቺ ክፍተት አለች። ሌላ ምንም ልዩነት የለውም። በእርግጥ ዊ ላይ ስንደርስ ይቺ የዊ ቅጥያ መካከሏ ላይ ተነስታ ነው ቅጥያዋ የምትሰመረው አይደል እንዴ? እንደዚህ። የሚ ላይ ግን ስንሆን ሚ ላይ ስንደርስ ከዚህ ከዳር ተነስተን እንደዚህ ነው የምናደርገው። ሚ ብዙ ጊዜ ስትጽፉ ሚን እዚች ጋር የምትቀጥሉ አላችሁና እንደዛ አይሆንም። ሚ ስንል ከዚህ ከዳር በኩል እንደዚህ ሚ። ማ ስንል ደግሞ ከኋላ ከመጨረሻ ማ። ሜ ስንል ከዚች መጨረሻዋ ላይ አድርገን ቀለበት መስራት። ም ስንል እመ ላይ ከዚህ በኩል ነው ም ለማድረግ ማለት ነው። ከዛ ሞ ስንል ደግሞ አሁንም እዛችው ጋር ከምና ከሞ ልዩነታቸው የሞ ቀጥ ያለ ነው፣ የም ደግሞ ትንሽ ወደዚህ ዘንበል ያለ ነገር አለውና ፊደላቶቹ እነዚህን ይመስላሉ። ከመ እስከ ሞ። መና የመንዘርና የወንዘር ስናያቸው የወዘር ከዚህ ዝግት ያለ ነው፣ መካከል ላይ ክፍተት ቦታ የለውም እንደነዚህ። ው ስንል ከሙ ጋር የተወሰነ መመሳሰል አለው፣ ግን የው እታች ዝቅ ትላለች። አሁን ሙና ው ናት ቅጥያዋ በመካከል ላይ። አሁን የሙ ቅጥያና የው ው፣ በእርግጥ ውና ው ያን ያህል የትርጉም ልዩነት የለውም። ቃላት ላይ ራሱ ለምሳሌ ሰው እና ሰው፣ ውሻ እና ውሻ ልዩነት የለውም። ውና ው ብትሉት ልዩነት ስለማይኖረው ችግር የለውም። በቅርጽ እንትን ባትሏ ያን ያህል ተጨንቃችሁ ባትይዙ ችግር የለውም። እሺ ዊ ስንል እንደሚ ትመስልና ግን መካከል ላይ ነው ሚን ነው ዊን የምንጽፋት። ዋ ስንል መካከል ላይ ነው። ዌ ስንል መካከል ላይ ነው፣ ቀለበት አላት። ው ስንል ቅድም እንዳልኳችሁ ልክ የሙን ቅርጽ ነው የምትይዘው። ዎ ስንል ልክ የምን ቅርጽ ነው የምትይዘው። ልክ ም ም አለች አይደል? እንደ ም ዘንበል ያለች ናት አይደል? ይቺም ው ስንል ዎ ስንል ዘንበል ያለች ናት ማለት ነው። ተዛን ቀ ላይ ስንሄድ ቀ ቀጥ ያለ መስመር ነው በመካከሉ ያለው። ይቺ ክቧ እንዳለች ናት ቀ። ቁ ስንል እዚች ታች ላይ ቅጥያ ስላላት ነው። ቂ ስንል እግሯ ታች ላይ ሸፈፍ ስላለች ነው። ቃ ስንል እንደዚህ ሆና ወደኋላ ወልገድ ስላለች ነው። ቄ ስንል ፊት እግሯ እዚህ አንድ እግር አንድ ላይ ያላት እግሯ ላይ ወልገድ ያለ ስላለ ነው። ቅ ስንል ልክ እንደ ት መስላ እዚች ጋ ይችኛዋ ምልክት ስላለች ነው። ቆ ስንል ካናቷ እንደዚህ አይነት እንደ ቆብ ቆብ ብላችሁ ብትጽፉ እንዳውም ቆ ነዋ የምትጠቀሙት፣ ላይ ይችኛዋ ቀለበት አለ ወይም ቆብ ብትሏት ችግር የለውም። እና እንደዚህ በቀላሉ እነኝህን ፊደሎች በቀላሉ መያዝ ትችላላችሁ። ከዚህ ቀደም እንደምናደርገው እነኝህን ፊደላቶች ከግራና ከቀኝ አስቀምጠን በመካከላቸው ቃላት እየመሰረትን እስቲ እናያቸው። እሺ ፊደላቶቹን እንደዚህ አድርጌ ያስቀመጥኩላችሁ ከመ እስከ ሞ፣ ከወ እስከ ዎ፣ እንዲሁም ከአ እስከ ኦ እዚህ ጋ፣ ከጸ እስከ ጾ እዚህ ጋ፣ ከቀ እስከ ቆ እዚህ ጋር አስቀመጥኩላችሁ እና በመካከል ከዚህ ቀደም እንደምናደርገው እዚህ ጋር ቃላት እያውጣጣን ፊደላቶቹን ከዚህ እያውጣጣን ቃላት እየመሰረትን እኒ እሺ፣ በጣም አሪፍ እንጀምር። መ መ ቃ መቃ። መቃ ብሎ ለመጻፍ መን ከዚህ ጋር ቀጥታ ወሰድኩ። ቃን ደግሞ ከቀዘር ውስጥ አራተኛዋን ወሰድኩ። ከዛ እነኝህን ፊደላቶች እንደዚህ ብናገናኛቸው መቃ የሚል ሰጡን ማለት ነው። ወይም መን እዚህ ጋር እናንጣት፣ ቃንም ደግሞ ወደዚህ መካከል ላይ ጎትተን እናንጣት እና መቃ ብለን መመስረት እንችላለን ማለት ነው። በጣም አሪፍ፣ ተከተሉኝ። እሺ፣ መ ሞ ሞናት ሞቀ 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 ብሎ ለመጻፍ ሞ ማለት ከመ ፊደል ውስጥ የመጨረሻዋ ሰባተኛዋ ሞ ይቺ ናት። ቀ ደግሞ ከቀ ፊደል ውስጥ የመጀመሪያዋ ናት ቀ። ስለዚህ ሞቀ ብሎ ለመጻፍ እንደዚህ መጻፍ ነው። በቃ ሞቀ፣ ሞንና ቀን አገናኘ ናቸው። ለምን መካከል ላይ ሁለቱን አንጽፋቸው? ሞን እዚህ ጋር እንጻፋት፣ ቀን ደግሞ እዚህ ጋር እንጻፋት። ሞቀ ብለን መጻፍ ቻልን ማለት ነው። ሞቀ የሚል ቃል አገኘን በዛው። እሺ፣ መ ሙ ቅ ሙቅ ሙቅ የሚል ቃል ለመጻፍ ሙ ማለት ከመዘር ውስጥ ሁለተኛዋ ሙ ይቺ አይደለች? ቅ ደግሞ ከቀዘር ውስጥ ስድስተኛዋ ሙቅ። ሙቅ ብሎ ለመጻፍ ሙን ከዛ ወስደን ከቅ ጋር እንደዚህ ቀጥታ ማገናኘት ነው። መካከል ላይ ሁለቱንም ብንጽፋቸው ሙን እዚህ ጋር አምጥተን ጻፍናት፣ ቅን ደግሞ እዚህ ጋር በሰማያዊ ጻፍናት። ሙቅ የሚል ቃል አገኘን። እሺ፣ ማ ማማ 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 ብሎ ለመጻፍ ማ ይቹት ይችኑ ማ መድገም ነው አይደል? ማ ማ ማማ የሚል ቃል መመስረት እንችላለን። እሺ፣ ሚ ሚ ሚሚ ሚሚ ስንል አሁንም ሚ ይቹት አሁንም ሚ ይቹናት ሚን መደጋገም ነው። ሚሚ ብለን መጻፍ እንችላለን። በጣም ጥሩ። እሺ፣ ማ ሚ ማሚ ማሚ ስንል ብዙውን ጊዜ እናቶቻችንን ማሚ እንላለን አይደል? ማሚ ብለን ለመጻፍ ማን ይቹት ወሰድን፣ ሚ ደግሞ ይቹት ማሚ ብለን መጻፍ እንችላለን በቀላሉ። በጣም ጥሩ። እሺ፣ ቀማ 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 ስንል ቀን ከዚህ ወሰድን፣ ማን ደግሞ ከዚህ ጋር ወሰድን። ቀንና ማን እንደዚህ ብናገናኛቸው ቀማ የሚል ቃል ይሰጡናል። ለመካከል ላይ አብረን አንጽፋቸውም። ቀን አመጣን፣ ማን ደግሞ እዚህ ጋር ጻፍ፣ ቀማ የሚል ቃል አገኘን ማለት ነው። መልካም። እሺ፣ ቃ መ ቃመ ቃመ የሚል ቃል ለማውጣት ቃ ይቹት መ ይቹት ቃመ። እንግዲህ እነዚህን ማገናኘት እኮ ነው። ቃን መጀመሪያ እንጻፍ፣ መን ደግሞ እዚህ ጋር እንጻፍ። ቃመ የሚል ቃል አገኘን። በጣም ጥሩ። እሺ፣ ቆ ቅ ቆቅ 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 ታውቃላችሁ አይደል? ቆቅ ብሎ ለመጻፍ ቆ ይቹት ቅ ይቹት ቆቅ ይኸው እዚች ጋር ጻፍናት። ግን ለምን መካከል ላይ አንጽፈውም? ቆ ቅን ደግሞ ወሰድን፣ ቆቅ የሚል ቃል አገኘን። እሺ፣ ጾ ም ጾም ጾም ብሎ ለመጻፍ ጾ ይቹት ም ደግሞ ይቹት ጾም ብሎ ለመጻፍ እንደዚህ ነው። መካከል ላይ ስንጽፋቸው ጾን ወደዚህ ወሰድን፣ ምን አመጣን፣ ጾም የሚል ቃል አገኘን። ጾም። እሺ፣ አ እ ቃ ይቅርታ፣ እቃ እቃ ብሎ ለመጻፍ እ ይቹት ቃ ደግሞ ይቹት አራተኛዋ ላይ የቀ አራተኛዋ እ ደግሞ የአ ስድስተኛዋ ላይ እቃ ብሎ ለመጻፍ እንደዚህ አድርገን ለምን አንጽፈውም? እቃ ወይም እዚህ ጋር ወስደን እ ቃን ደግሞ እዚህ ጋር መጣ ነው እቃ የሚል ቃል አገኘን ማለት ነው። በጣም ጥሩ። እሺ፣ ጺ ም ጺም ጺም ብሎ ለመጻፍ አሁንም ጺ ጸ ጹ ጺ አይደል እንዴ? ጺ ይቺ ናት። ም ደግሞ መሙሚ ማሜ ም ም ይቺት ጺም። አያችሁ፣ ጺም ጺም ብለን መጻፍ እንችላለን። ወይንም ጺን መጀመሪያ እናመጣለን፣ ምን እናስከትላለን፣ ጺም ብለን መጻፍ እንችላለን ማለት ነው። እሺ፣ ቂ ም ቂም ቂም ብሎ ለመጻፍ ቀቁ ቂ ቂ ይቹት ም ደግሞ ከመዘር ውስጥ ይቺ ስድስተኛዋ ቂም ቂን ከዚህ ወሰድን፣ ምን ከዚህ ጋር አገናኘናት። ለምን እዚህ ጋር መጀመሪያ እንጽፋትም? ቂ ምን እዚህ ጋር ም ቂም ቂም የሚል ቃል አገኘን ማለት ነው። በጣም ጥሩ እንቀጥል። አ ጼ አጼ አጼ።
አጼ ብሎ ለመጻፍ አን እዚህ ጋር ወሰድኩ፣ አይቹት። ጼ ደግሞ ከጸ ዘር ውስጥ ይቺ አምስተኛዋ ጼ አጼ። ብዙውን ጊዜ አሁን አጼ። እሺ አጼ ብለን መጻፍ ቻልን ማለት ነው። በጣም ጥሩ እንቀጥል። እ ጽ እጽ እጽ ብሎ ለመጻፍ እን ከዚህ ጋር ወሰድኩ፣ ጽን ከዚህ ጋር ወሰድኩ። እንና ጽን ስናገናኛቸው እጽ የሚል ቃል ሰጠን። እን ወሰድኩ፣ ጽን አስከተልኩ፣ እጽ የሚል ቃል አገኘሁ። ጽዋ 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 ብሎ ለመጻፍ ጽ ጸ ጹ ጺ ጻ ጼ ጽ ይቹ ጽ አገኘናት። ዋ ደግሞ ወ ው ዊ ዋ ይቹት ዋ እና ጽን እና ዋን ስናገናኛቸው ጽን ወሰድኩ፣ ዋን አመጣሁ፣ ጽዋ የሚል ቃል አገኘሁ ማለት ነው። በጣም ጥሩ። አሁን ባለ ሶስት ፊደል ቃል እንመስርት። ውቃው ውቃው ውቃው። ብዙውን ጊዜ ውቃው የሚባል የሰው ስም አለ አይደል? ውቃው ብሎ ለመጻፍ ው አሁን ይችኛዋን ው ነው የተጠቀምኩት። ይችኛዋን ው ው ብዙውን ጊዜ ልዩነት የላቸውም ትርጉም ላይ ግን ይችኛዋን እንጠቀም። ውቃው ውቃው ብንለው ልዩነት ስለሌለው ማለት ነው። ውን ወሰድኩ፣ ቃን ወሰድኩ፣ ው ደገምኩ፣ ውቃው የሚል ቃል አገኘሁ ማለት ነው። እሺ ማ ቀ ቀ ማቀቀ ማቀቀ ብሎ ለመጻፍ ማ ይቹት ቀ ይቹት። እንግዲህ ቀን ሁለቴ ነው የምንደግማት አይደል? ማ ቀ ቀ ማቀቀ ብለን መጻፍ እንችላለን። አ ወ ቀ አወቀ አወቀ ብሎ ለመጻፍ አን ወሰድኩ ከዚህ ወን ከዚህ አመጣሁ ቀን ደግሞ እዚህ ጋር ደገምኩ። አ ወ ቀ አወቀ የሚል ቃል መመስረት ቻልኩ ማለት ነው በቀላሉ። እሺ አ ሞ ቀ አሞቀ አሞቀ ብሎ ለመጻፍ አን ከዚህ አመጣሁ፣ ሞን ከመዘር ውስጥ የመጨረሻዋን ወሰድኩ፣ ቀን ደግሞ የመጀመሪያዋን ወሰድኩ። አሞቀ ብዬ መጻፍ ቻልኩ ማለት ነው። አሞቀ። አእ ቃ ቃ እቃቃ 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 ስንል እን ይቹት ቃ ደግሞ ይቹት። አሁንም ቃን ደገምኩ፣ እን ወሰድኩ፣ ቃን አመጣሁ፣ አሁንም ቃን ደገምኩ። እቃቃ የሚል ቃል ቃል መሰረትኩ ማለት ነው። እና በዚህ መልኩ እነኚህን አምስት በቅርጻቸው የሚመሳሰሉ ፊደላቶችን መለማመድ ትችላላችሁ። ሌሎች እጅግ በጣም ብዙ ቃላቶች አሉ ከእነዚህ ውስጥ ብቻ ሊመሰረቱ የሚችሉ፣ ሁሉንም አላወጣቸውም ሰዓት ለመቆጠብ ስል እንዳትሰላችሁብኝ። የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት subscribe፣ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ።